በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ መጽንዒ ወመንጽሔ ለኩልነ። እግዚአብሔር አብ ልባችን ይክፈትልን። እግዚአብሔር ወልድ ቃሉን በልቡናችን ጽላት ላይ ይጻፈልን። እግዚአብሔር መንፈስ ቅዱስ ቃሉን በተግባር እንድንፈጽም ይረዳን ዘንድ ከእኛ ጋር ይሁን፣ አሜን። ወላዲተ አምላክ በምልጃዋ፣ ጻድቃን ሰማዕታት፣ ቅዱሳን መላእክት በቃል ኪዳናቸው አይለዩን ለዘላለሙ አሜን። Live እንግዲህ ያው ዛሬም ቀጥያለሁ። ምክንያቱም አሳሳቢ ጉዳይ ስለሆነ ነው። ምክንያቱም እንቁዎቻችንን ዋኖቻችንን ለማንም መስጠት የለብንም ስንል ሁላችንም መናገር አለብን። ስለዚህ ዳግም አሁንም ለመምህር ዘመድኩን ክስ ይዘሃል። እንግዲህ ነክሻለሁ፣ ሳላቆስል ሳላደማ አልተውም ነው ያልከው አይደል? ስለዚህ እንግዲህ እናያለን ማለት ነው። የመምህር ግርማ አምላክ ያሸንፋል ወይስ ያንተ አምላክ እናያለን። እንግዲህ እኔ ግን አንድ ነገር ልነግርህ ነው ዛሬ የመጣሁት። አንተ ማለት ነው የመምህር ግርማን ጸጉር አታህልም ነው የምልህ። ጸጉራቸውን አታህልም። ይህን ዝም ብዬ አይደለም ያልኩት፣ በምክንያት ነው። አሁን በእመቤታችን ፍጥረት ሁሉ ተሰብስቦ የእመቤታችንን ጸጉር አያህልም ነው የሚባለው። ይሄ በሰውነት አይደል። በሰውነት እሷም ሰው ናት፣ እኛም ሰው ነን፣ ሁሉም ሰው ነው። ግን በክብር ነው። አሁን እዚህ ጋር የክብር ጉዳይ ነው። ስለዚህ አንተ ደግሞ የመምህር ግርማን ጸጉር አታህልም ብዬ አስረግጬ እነግርሃለሁ። ለምን እንደማታክል ልንገርህ። አንተ ምናልባት ለምነ ለሰው ለሌላ ለማኝ ሰጥተህ ሊሆን ይችላል። ስለዚህ ለማኝ ነህ አንተ ማለት ነው። ስለዚህ በመጽሐፍ ቅዱስ ደግሞ ከሚለምን ይልቅ የሚሰጥ ብፁዕ ነው ነው የሚለው። ስለዚህ አየህ፣ ከለማኝ ማን ይበልጣል? ሰጪ ይበልጣል ማለት ነው። መምህር ግርማ ደግሞ ሰጪ ናቸው። ጤና ሰጪ ናቸው። ገንዘብ ሰጪ ናቸው። የነፍስ ድህነት ሰጪ ናቸው። የዘላለም ሕይወት ድህነት ሰጪ ናቸው። ስለዚህ በጣም በጣም እንዴት እንደሚበልጡህ እንግዲህ ይሄን እወቅ እና በዚህ የተነሳ አንተ ጸጉራቸውን አታህልም ማለት ነው። አንተ ምናልባት በሽተኞችን ረድተህ ሊሆን ይችላል፣ ግን በሽተኞችን አልፈወስካቸውም። ለምሳሌ አሁን ቅማል በቅማል የሆነውን ሰው፣ አብዶ ጨርቅ ጥሎ ቅማል በቅማል የሆነውን ሰው ለአንድ ቀን ጨርቅ ታለብሰዋለህ፣ ቅማሉ ይራገፍለታል። ከዛ ትተወዋለህ። ነገም ያ አዲስ ልብስ ብትሰጠው መልሶ ቅማል በቅማል ነው የሚሆነው። ምክንያቱም አላዳንከውም፣ ዝም ብሎ የላይ ድህነት ብቻ ነው የሰጠው። መምህር ግርማ ግን ማለት ነው ቅማል በቅማል ያደረገውን መንፈስ ያወጡለትና ማለት ነው እብድ ያደረገውን መንፈስ ያወጡትና ጤነኛ ያደርጉታል። ልዩነቱን አየህ? ስለዚህ አንተ ጸጉራቸውን እንኳን አታክልም። ስለዚህ እሳቸውን የመናገር ምንም ሞራል ብቃት የለህም። በአጭሩ የምነግርህ ይህንን ነው። ብዙ እንደውም ማንዛዛት አይጠበቅብኝም። እና ስለዚህ ልክህንና መጠንህን እወቅ። ቅናት ምንም አይሰራልህም። መምህር ግርማን ለማከል